But the blazes show no sign of slowing down.
It's just very sad because we knew the weather, we kind of knew that will happen, and still we feel like they weren't ready enough with the heavy bombardments of the big planes that can drop large amounts of water.
Israeli firefighters are battling wildfires on the outskirts of Jerusalem that have temporarily forced the closure of the main highway.
እስራኤል የተነሳባትን ሰደድ እሳት ተከትሎ እያስከተለ ያለው ጉዳት ለማስቆም ከመላው ዓለም እርዳታ እየጠየቀች ትገኛለች። በአሜሪካ ተነስቶ የነበረው አይነት በሚመስል መልኩም እስራኤል ላይ አሁን ላይ በከፍተኛ ሁኔታ እየተሰራጨ የሚገኘው ሰደድ እሳት ለመቆጣጠር ከአቅም በላይ መሆኑንም ጠቅላይ ሚኒስትሩን ጨምሮ በሌሎችም ከፍተኛ ባለስልጣናት እየተገለጸና የይድረሱልኝ ጩኸትም እያሰሙ ይገኛሉ። ሰላም ጤና ይስጥልኝ፣ እንደምን ቆይታችኋል? ይህንን የተመለከተ መረጃ እንሆ ብለናል። እስራኤል ነጻነቷን ለማክበር እየተዘጋጀች ባለችበት በዚህ ሰዓት ላይ የተነሳው ሰደድ እሳት አሁን ላይ እጅግ አስጨንቋታል። የተከሰተውም ሰደድ እሳትን ማቆምም አልተቻለም። በእስራኤል የተቀሰቀሰው ሰደድ እሳትም የቴል አቪቭን ከተማ ወደ ኢየሩሳሌም በሚያገናኘው አውራ ጎዳና እንዲዘጋም ምክንያት መሆኑን ነው መረጃዎች እያመላከቱት ከሆነም በዚህም ሰደድ እሳት በርካታ ሰዎችም መቁሰላቸውንና ወደ ሆስፒታልም መግባታቸውም ለማወቅ ተችሏል። ከዚህ በፊት አሜሪካን፣ ካሊፎርኒያ እና በሌሎችም ግዛቶቿ ይህ ሰደድ እሳት ሲያቃጥላትም ሲለበልባትም ከዓለም አቀፉ ማህበረሰብም እንደወትሮ ሳይሆን እርዳታዋን ስትጠይቅ ነበርም። ዛሬ ደግሞ ተረኛዋ እስራኤል ትመስላለች። ቴልአቪቭና አካባቢዋ በሙሉም ሰደድ እሳቱ በከፍተኛ ሁኔታ እየተዳረሰና ነዋሪዎቿም በጭንቀት ውስጥ የከተተ ጉዳይ ሆኗል። ይህ የሰደድ እሳት ጉዳይም ሀያላኖቹ ከግራ ቀኝ እያማታም የይድረሱልን ጩኸት በማሰማትም ሰው መሆናቸውና በሰው አቅም ውስጥ የሚለካና የሚያልቅ ጉልበት እንዳላቸውም የፈጣሪ ኃይል ስለመኖሩ ማሳያ ነው የሚሉ የበርካታ ተንታኞችም ምልከታ ሆኗል። በሚነሱ እምነት የለሽ ርዕዮተ ዓለሞችና በዓለም ላይ የሚሰነዘሩ የማናለብኝነት ጥቃቶች በሁለቱ ሀያላን ሀገራት በስፋት ሲቀነባበሩና ለሚቀርብባቸው ክስና ወቀሳም ጆሮ ዳባ ልበስ በማለት አጸፋ በመስጠት ይታወቃሉ። እስራኤል በበኩሏ በጋዛ ላይ በከፈተችው ጦርነትም በርካታ ውድመት እያደረሰች የምትገኝበት ሁኔታም በበርካቶች የምትኮነንበት በደሏ ነው ይላሉ። ታዲያ ይህ የተነሳባት ሰደድ እሳት ከሁሉ የላቀና በሰው አቅም መቆጣጠር የማይቻል ከፈጣሪ የተላከ ኃይል ነው የሚሉ በርካቶችም ሆኗል። እሳቱ በጠንካራ ነፋስና በሞቃትና ደረቅ የአየር ሁኔታም እየተባባሰ እንደሚገኝ ነው ባለሙያዎች እየገለጹ የሚገኙት። የሰደድ እሳቱ መንስኤም እየተጣራ ስለመሆኑና ለዚህም ይሁነኝ ተብሎ ኃላፊነቱን የሚወስድ ወይም መነሻው ይህ ነው ብሎ መግለጽ ያልተቻለበት ሁኔታ ነው ያለው የሚሉ መረጃዎች በስፋት እየተንጸባረቁ ነው። ከኢጣሊያ፣ ክሮሺያና ከሰሜን መቄዶንያ የመጡ አውሮፕላኖችን ጨምሮ እርዳታ እየተሰጠ ስለመሆኑንም በእስራኤል የሚወጡ መረጃዎችና የመገናኛ ብዙሃን ጥንቅርም ሆኗል። እሳቱ ያጋጠመው እስራኤል ለተሰው ወታደሮቿና የጥቃቱ ሰለባ መታሰቢያ ቀንን ለማክበር እየተሰናዳች ባለችበት ወቅት ነው። ይህም የሚደረገው በዛሬው ዕለትም ሐሙስ የነጻነት ቀን ብላም ታከብራለች። በኢየሩሳሌም በሚካሄደው ይፋዊ ብሔራዊ ስነ ስርዓትም ጨምሮ በርካታ የታቀዱ ዝግጅቶች እንዲሰረዙ እሳቱ ኃይል ሆኖ አስቆሟቸዋል። ለወትሮ እግዚአብሔር የለም የሚባሉ እጅግ አጋንንታዊ ትምህርቶችና ግብረ ሰዶማዊ እንቅስቃሴዎቹም እምነት በዛ የተመሰረተባት፣ ክርስቶስ የተወለደባትና ክርስትና የተሰበከባት፣ ነገረ ድነት እንዲፈጸም የተመረጠች ስፍራ ብትሆንም ከመጎብኘት በዘለለ አሁን ላይ የነበራትን ታሪክ ይዛ ከማስቀጠል ይልቅ በምድር ያለውን ኃያልነቷን ማሳየት ላይ ተግታለች። በወንጌል እንደተጻፈውም በለስ ስትለመልም በበጋም በለሷ ስታፈራ ያን ጊዜ የምጣር መጀመሪያ መሆኑን እወቁ ብሎ ክርስቶስ ለደቀ መዛሙርቱ ያስተማረው ትምህርት በስፋት በሊቃውንት የሚብራራበትም እስራኤል መጎምራትና የመጥፋቷም ቀን መቃረብ ስለመሆኑንም ይናገራሉ። ምክንያቱም በለስ ያልተገኘባት እስራኤልም በሃይማኖትም ሲጠቀስ እምነት ትሩፋት፣ ሃይማኖት ምግባር አልተገኘባትምና ለዘላለም ፍሬ አይገኝብሽ ብሎ የረገማት አይሁድ ክርስቶስን የሰቀሉ አሁንም ድረስ በዘሮቻቸው ውስጥ ያልቆመ ደም መፋሰስ ያለባት እስራኤልም አሁን ላይ ከአቅሟ በላይ የሆነ ከሰማይ ከምድር የተቀሰቀሰ እሳት በሰማይ በሚወነጨፉ ሄሊኮፕተሮችና የእሳት አደጋ አውሮፕላኖች እሳቱን መቆጣጠር ባልተቻለ ጊዜ አቅም ያላቸው እርዱኝ፣ እሳቱ ከአቅሜ በላይ ነው፣ ሊያጠፋኝ ተቃርቧል፣ ኔታንያሁም ጨምሮ በርካቶችም ባለስልጣን ለዚህ አፋጣኝ ምላሽም እንዲሰጥ እየጠየቁ የሚገኝበት ሁኔታ ነው ያለው። ግራም ነፈሰ ቀኝ ሁሉም በምድር የዘራውን ያንኑ ያጭዳል የሚለው የዚህ ውጤት ይሁን ወይስ ምንድን ነው? አሁን ላይ ከጊዜ ወደ ጊዜ በመላው ዓለም የምናስተውላቸው ተፈጥሯዊ ክስተቶችና የእግዚአብሔር ኃይል መገለጫዎች ራሳቸው ሀያላን ብለው በሚጠሩ ሀገራት ላይ በስፋት ይታያል። እንደወደዱት በሚያበለጽጓቸው ባክቴሪያዎችና ቫይረሶች በአፍሪካና በተቀሩት ታዳጊ ሀገሮች ክንዳቸው ማሳረፍና የፈጣሪን ፍጥረት ለማጥፋት የመገዳደሩ ሴራ በእጅጉ የሚታሙበት እነዚህ ሀያላን ሀገር ከቅርብ ጊዜ ወዲህ ግን ራሳቸውን በከፍተኛ ሁኔታ በተፈጥሯዊ ክስተት እየተደቆሱ ይገኛሉ። ተረኛ የምትመስለውም እስራኤል አሁን ላይ ሰደድ እሳቱ አልቆም ብሎ ኢየሩሳሌምና አውራጃዎቿ ቴልአቪቭ አካባቢ የሚገኙ ግዛቶቿ ላይ በከፍተኛ ፍጥነትም እየተዛመተ ይገኛል፣ እየተወነጨፈም ይገኛል። በዛ አካባቢ ከፍተኛ ውጥረትና ጭንቀትም መንገሱም ነው በየደቂቃው የሚወጡ መረጃዎች እንደጠቆሙት ከሆነም። ለማንኛውም የንጹሐን ደም በከንቱ መፍሰስና የሰዎች እንባ ቅድመ እግዚአብሔር ደርሶ እያንኳኳ ይሆንን ወይስ ምንድነው? አሁን እግዚአብሔር ለሁሉም ራሱን የሚገልጥበት ጊዜና ሰዓት ነው። በተፈጥሮም ይሁን በልዩ ልዩ ክስተቶች በሚናወጡ ንውጽውጽታዎች የአምላክ መኖሩንና የምጣር መጀመሪያ ስለመሆናቸው ወንጌል የተናገረውን አንባቢው ያስተውል በሚለው እውነት ውስጥ እንድንኖር ያደረጉ ክስተቶች በመላው ዓለም እንድናስተውል አድርጎናል። እስራኤል የተነሳው ሰደድ እሳት የአሜሪካ እጣ ፈንታ ይገጥማት ይሆን? ቀጣዩ ምን ይገጥማት ይሆን የሚለውን ሁሉም ዓለም በጉጉት የሚጠብቀውና ሰላሟን ለሚመኙ የሚጸልዩት፣ በደለችን ደግሞ የሚሉት ይበላት የሚሉበት ሰዓት ላይ መድረሱንም ነው የወጡ መረጃዎችና እየተሰጡ ያሉ ግብረ መልሶች እንዳመላከቱም ከሆነ። ለዓለማችን ሰላም፣ ፍቅር ይጽና። እግዚአብሔር በመንግስቱ ይክበር። የእርስ በርስ ጦርነት ይጥፋ። ዓለማችን ሰላም ይንገስባት ብለናል። ቸር ቆዩልን።